አሚን መልቲሚዲያ ፕሮዳክሽን።
ዘውጂ ልብ አንጠልጣይ የፍቅር ታሪክ ክፍል 5። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። በስተመጨረሻም ከተቀጣጠርንበት ቦታ ተገናኘን። ምን መሰለ ሀሳቤ፣ ሰርጉን ካራዘምን የመፋታት እድላችን ወይም ያለመጋባት እድላችን በጣም ሰፊ ብዬ ነው የማስበው። ስለዚህ በየሀሳቤን በዝርዝር ሳስረዳው በሀሳቤ የተስማማ ይመስላል። ትዕዛዛችንን መጣ። Wow ያበደ የአትክልት ፓስታ ነው። ወይ ጠቀለለው እኮ። አረ ተረጋጋ፣ የትም ሄድብም እኮ። አሁን ገና ቆጨኝ። ምን አለ ባዘዝኩኝ። ማኪያቶውን በትኩሱ ፎት እያልኩ እኔ ምልህ ከተመሰጠበት ምግቡ ቀና ሳይል እንብላ ቀረ እንዴ? ዝም አለኝ። ቆይ ለምን እንዲህ እስኪርብህ ጠበክ? ምግብ አጥቼ ስትለፈልፊ እንዳይቀዘቅዝብሽ። ወደ ማኪያቶ በአይኑ እየጠቆመ ደግሞ እቸኩላለሁ ብለሽ አልነበር? ጠጥቼ ልጨርሳ? ሁ የምበላበት መሰለህ እንዴ? አዎ፣ እንዲያውም አስተናጋጅ ብዬ ተጣራሁ። አቤት፣ ምን ልታዘዝ? የአትክልት ፓስታ ታመጭልኝ? እሺ የኔ እመቤት። ሁኔታውን ሳየው ምንም አልመሰለውም ነበር። ወዲያው መጣልኝ የእኔ ልዩ ምግብ። እንደ ልማዴ ከአፌ በላይ እየጠቀለልኩኝ መብላት ጀመርኩ። ቀና ብሎ ሲመለከተኝ በአበላሌ ምክንያት ዘጋሁት። Hey ሴት አይደለሽ? በዚያ ላይ ሙስሊም፣ ምንድነው አበላልሽ? ምን አገባህ? ከተመቸህ እንደኔ መብላት ትችላለህ። ባክሽ የራስሽ ጉዳይ። ሂሳብ ሲከፍል አልተግደረደርኩም። አግኝቼ ነው። ባይከፍል ኖሮ አፌን ሞልቼ ክፈል እለው ነበር። ከዚያም የታክሲ የለኝም ብዬ እንዲሸኘኝ ችክ አልኩበት። እህ ቆይ ሂሳብ ባልከፍል ኖሮ በምንሽ ልትከፍይ ነበር? እህ እንደምትከፍል አውቃለሁ። ይኸው ከኪሱ 500 ብር አውጥቶ እየሰጠኝ፣ አረ ይህ አይሆንም፣ እኔ ብር ቸገረኝ አልኩህ እንዴ? ሰልፉ ብዙ ነው፣ መቼም አይደርሰኝም ብዬ ነው። ምንድን ነው የማይሆነው? እናትሽ ካየችኝ ጥሩ አይመጣም። የለችም፣ ቡና ልትጠጣ ታች ሰፈር ሄዳለች። ምክንያት ሲያጣ እያጉረመረመ ቀድሞኝ ወደ መኪናው ገባ። ደስ አለኝ። ተከትየው ገባሁ። ሰፈራችን አካባቢ ሲደርስ ውረጃ አለኝ። አረ እዚህ ድረስ መጠህማ በአላህ ትንሽ ብቻ ገባብ። ኦፍ ካየችን ግን አለኝ። የማይሆን ነገር ያለውም አልቀረም። ትንሽ ገባ እንዳለ እማያየች በቃ አረጋገጥኩላት። ወደ እሱ ዞሬ ሁኔታውን ማየት ፈራሁ። ረጅም ሰዓት ትክ ብላ ተመለከተች። በፍጥነት እየተጣራች መምጣት ጀመረች። እንዴ ኦርሃኒ መቼ መጣህ ነው? ዛሬ። ናፍቃህ ነው? አየ እናንተ ነገር ፍቅራችሁን መደበቃችሁ ለምን አስፈለገ? እማ እያዋረድሽኝ ነው፣ አቁሚ። አታያትም በአንተ ናፍቆት እንዴት እንደከሳች? ምን ብሎ ምላሽ ይስጣት? ምላሽን ስትጠብቅ እንደ ነገሩ ትንሽ ፈገግ ብሎ ኧረ አክስቴ አይደለም አለ። አክስቴ በልበል ከዚህ በኋላ እንዲያ ብለህ እንዳትጠራኝ። የልጅ ባልም ልትሆን አይደል እንዴ? እማ ኡሚ ወይም ደግሞ እንደነ ኢኑ ማሚ ብለህ ጥራኝ። እሺ አክስቴ። ማነው ኡሚ? በል እሺ፣ መቼም ከመንገድ ነው የመጣኸው። ይህች ገልቱ እንደሆነች እንግባማ አታውቅም። ግባና የሚበላ ነገር ላቀርብልህ። ኧረ አያስፈልግም፣ አመሰግናለሁ። ሌላ ቀን። አሁን ራሱ እቃ ልገዛ ነው የመጣሁት። ነው ብለህ ነው? ምሳው ይቅርብኝ ካልክ አላስገድድህም። ግባና እሺ አረፍ በል። አረ መሄድ አለብኝ። እንደውም ዛሬ እዚህ ነው የምታድረው። ክርክር ገጠመው። ክርክሩ በእማዬ አሸናፊነት ተጠናቀቀ። መኪናውን አስገብቶ በብስጭት ወደ ቤት ገባ። እማዬ እንዳይደብረው ብላ የቆጤ ባጦን ስትዘባረቅለት አሱር አዛን አለ። እፎይታ ነበር የተሰማው። ይሄ ጀዝባ ከእሱም ብሶ ይሰለቻታል እንዴ? እንደምንይዘው ነገር እኮ ነው ሮጦ የወጣው። ብድር መሆኑ ነው። አላህ አዛን ሲል አይደል እንደወጣው። ኢሻ ተሰግዶ ከተጨረሰ በኋላ ነው የመጣው። እሱን ስንጠብቅ ምግቡ ቀዘቀዘ። ስላረፈደ ይቅርታ ጠይቆ ተቀላቀለን።
አንዳንድ ምቾት የሚነሱ ጥያቄዎች ከተነሱ በኋላ ወደ መኝታችን ሄድን። ያው እንደነሱ ቤት ትረፍ የእንግዳ ክፍል ስለሌለ እሱ እኔ ክፍል እንዲተኛ፣ እኔ ደግሞ እነማየ ክፍል ፍራሽ አንጥፌ እንዲተኛ ተደረገ። በጣም ነበር የተበሳጨሁት። ለአንድ ተራ ሰው ክላሴ ልለቅ ነው። ከብዙ ክርክር በኋላ ድጋሚ እማዬ እኔ class እንዲተኛ ሳመነችው። ይሁን ለዛሬ ብቻ ነው። አንዳንድ እቃዎችን ልወስድ በዛው መኝታውን ላስተካክልለት ወደ ክላሴ ምን ወደ ክላሴ ለዛሬ እሱ ስለሚያድርበት ክላሱ በሉት። እናም ገብቼ ምኑን ከምኑ እንደሚያደርግ ግራ ገብቶት እንደ ሐውልት ተገትሮ የተበታተኑትን ኮተቶች ይቃኛል። እኔም ሁኔታውን ተመልክቼ እባክህ ቀለል አድርገው ለሌላ ጊዜ እንደዚህ ይሰበሰባል እሺ። የተበታተኑትን እቃዎች በአንድ ላይ ሰብስቤ የቆሸሸ ልብስ በማስቀምጥበት ቅርጫት ላይ እየከመርኩ ደግሞ ይህም ወሬ ነው ብለህ አውራሃሉ እሺ፣ ነገ አስተካክለዋለሁ። ሲበዛ ዝርክርክ ነሽ። አንቺን የሚገልጽ ቃላት እንዴት ልጣ? ቆይ ከማን የወጣሽው? እናትሽ ቅምም ያሉ ባለሙያ፣ አባትሽ ጽድት ያሉ ጥንቁቅ፣ አንቺ ግን የመጨረሻ ገልቱ ነሽ። ስማ ሰውዬ፣ ጭራሽ በቤት የመጣ ትሳደባለህ? አሁንማ የኔም ቤት ነው እኮ። ለማንኛውም ገልቱን የሚያውቀው እራሱ ገልቱ ነው። እሺ። በብስጭት ሎሽኔን ይዤ በሩን አንጋጥጬ ዘግቼው እየወጣሁ እንደምንም ምሽቱ ተለጥጦ ንጋቱን በሚያበስሩ የወፍ ዝማሬዎች ቀናችንን ሀብለን ጀምረነዋል። እማዬ ችክ ብላ ቁርስ እንዲበላ ካደረገችው በኋላ በደስታ እየተፈለቀለኩኝ ሸኘ ነው። ጊዜው ግን እንዴት ይሮጣል! ወከባና ሽር ጉዱ አልቆ ዛሬ ኒካ የሚታሰርበት ቀን ነው። ስታይ ስራ ላግዝ የመጣው ምናምን እንጂ ባለ ኒካህ እኮ አልመስልም። ምክንያቱም ምንም አልተዘጋጀሁም። የሁመይራና የማየ ጭቅጭቅ አቅሌን ሊያስተኝ ምንም አልቀረኝም። እንደኔማ እንዲህ ሆኜ ባስር ደስታዬን አልችለውም። ለስሙ እንዳይደብራቸው ብዬ እንደ ነገሩ ከልብሶቼ ውስጥ አስበልጬ የምወደውን ጥቁር አባያና ከነጭ stretch ሂጃብ ጋር ለብሼ ወጣሁ። እና እማዬ እኛ የገዛነው ካልሆነ አይሆንም ብለው ልብሴን አስቀየሩኝ። ኦፍ ብቻ ጣጣ ነው። የለበስኩትን ልብስ አልወደድኩትም። አላህ እንዲህ ውብ ነሽ እንዴ? ዝም በይ እባክሽ አታሽቃብጪ። አላሽቃብጥም ወላሂ በጣም አምሮብሻል። ይማ በጣም ነው የሚጨንቀው። ኦፍ ምን አይነት ቀሚስ ነው? ሂጃቡስ ብትይ ለማላላት እየጣረች ሂጃቡ በጣም ነው ያዘኝ። ሴቶቹ ሳሎኑን በግጥም አድምቀውታል። ሎሚ ወሸባ ወሸባ ገዳይ ኢኑ ጨክነሽ መሄድሽ ነው ወይ? ሎሚ ወሸባ እኔ ለኢኑዬ፣ ሎሚ ወሸባ የምመኝላት፣ ሎሚ ወሸባ በልጅ ላይ ልጆችን፣ ሎሚ ወሸባ አላህ ያድላት። አረ በረህማኑ ወይ ግጥም አይችሉ ወይ ድምጻቸው አያምር፣ እንደ ቆርቆሮ ማፏጨት በጣም ነው የሚያስጠሉት። ድምጻቸው እንዴት እንደሚቀፈኝ ብታውቁ። በዚህ በኩል በሞንታርቦ የተከፈተው የሰርግ ነሽዳ ጆሮዬን ያደነቁረኛል። በዚህ በኩል የእነሱ ድምፅ። አረ ወገን አንዱን ዝጉት። 10 ጊዜ በገጠሙት ግጥም ከት ብዬ ስስቅ መግጠሙ እየደበራቸው መጣ። ጭራሹንም በዝምታቸው ጸንተው የነሽዳውን ድምፅ ብቻ ጎልቶ መሰማት ጀምሯል። አልሐምዱሊላህ እንዲህ ነው እንጂ ቢያንስ አንዱን በስርዓት ልስማ። እልልታ ይሰማኛል። መጣ መሰለኝ። ቆይ ይሄ ነገር ሳይነግሩኝ ወደ ሰርግ ቀየሩት እንዴ? ምንድነው ለኒካ ይሄ ሁሉ ወከባ? ድንኳኑ፣ ብፌው ብቻ የተዘጋጁት ነገሮች እያስፈራኝ ነው። የመኪኖቹ ክላክስ ሰፈሩ እንደበላለቀው። አያይ ጀመራቸው ይሄ ትርጉም አልባ ግጥማቸው። የኛ ባህል ግን በጣም ይለያል። ግራ የሆነ ነገር እኔ እንዲህ አይነት ኒካ አይቼ አላቅም። ይሄ ነገር ግን ሰርግ እንዳይሆን። እናም ሳሎን በለበስኩበት ቡፍ ያለ ነጭ የባህል ይሁን ብቻ አላቅም፣ ቬሎ እንዳትሉት የጌጦቹ አቀማመጥ ምናምን ወደ ባህላዊ ቀሚስ ያደላል። መጅልሱ ላይ ተዘርግቼ ተቀምጫለሁ። ያው አሽቃባጮቹ አጃቢዎችና ስራቸውን በቅጡ የማያውቁት ተመሳሳይ ቀሚስ የለበሱ ሴቶች፣ ከእነሱ ውጪ ሁሉም ሙሽራውን ለመቀበል ወደ ውጭ ወጥተዋል። ምንድነው የሚያጨሱት ጭስ? እያሳመመኝ እኮ ነው። ሁመይራን ስጠይቃት እጣን እንደሆነ ነገረች። ከደበርሽ ላወጣልሽ እችላለሁ አለች። አዎ እያመመኝ ነው አውጭልኝ። እሺ። እልልታው ወደ ቤት ተቃረበ። አላህ መተንፈሻ እኮ ነው ያጣሁት። ምን አልቀለል ቢያደርጉት ምንድን ነው ህዝቡ እኔን ለማየት ብቻ ባልሆነ። ኧረ ችግር የለውም ውጭ በደንብ ታዩኛላችሁ። አባዬ መጡ። እጄን ይዞኝ ወደ ድንኳኑ ገባ። በ decor ባሸበረቀው መድረክ ላይ ኦርሃን ነጭ ከኔ ተመሳሳይ ቅርጹ የፓኪስታን ጀለቢያ ይመስላል። ብቻ ጌጦቹ ምናምን ከኔ ተመሳሳይ ነው። በዛ ልብሱ ተኮፍሶ ተቀምጧል። ምስክሮቹ ቀርበው ቃል ተግባባን። Process ኡም ካለቀ በኋላ አባዬ እጄን ይዞኝ ለኦርሃን ሰጠኝ። ግንባሬን እንደወጉ ስሞ ምን ስሞ ገጭቶ በሉት። ተበልቶ ከተጨረሰ በኋላ በተዘጋጀው መኪና ገባን። እናም እኛ ሴቶች ይዟት ይዟት በረረ ይዟት በረረ በህብረት ይህንን ዜማ ሲያዜሙ ሳቄን ማቋረጥ አቃተኝ። ከጎኔ ተቀምጦ የነበረ ኦርሃን ሳቄ ተጋብቶበት ፈገግ አለ። አረ እነዚህ ልጆች ገደሉ፣ ምድረ ፈላ ተሰብስቦ ይደልቁብኛል። ሁለታችንም ተሳሳቅን። እንዴ ወዴት ነው የሚሄደው? ወደ መቃብር። ትቀልጃለሽ እንዴ? ወላሂ የምሬን ነው። ኒካህ አይደል እንዴ? እናማ ቤት ነው መሆን ያለብኝ። አትጃጃይ ባክሽ። እንዴ በኒካ ብቻ ላሽ? ኧረ ወረበር አይነፋ። ይቀልዳሉ እንዴ? ባክ በሩን ክፈትልኝ። ሾፌሩ ወዲያውኑ በሩን ከፈተልኝ። ኦርሃን ያምሻል እንዴ? ሆ እኔ እንደሆንኩኝ ሊሄድ ነው፣ በጣም ደክሞኛል። ታዲያ ጥርግ በል፣ እንድትጠብቀኝ ማን ለመነህ? ወይኔ ኢና ምን አስነክቶኝ ነው? ቆይ እንደ በግ እየተነዳው መኪና ውስጥ የገባሁት? ሰዎቹ ተበታትነው ወደ ማደሪያቸው ሲያመሩ በሩን ማንኳኳት ጀመርኩ። እማ እማ ኢና ነኝ ክፈችልኝ። በሩን በዝግታ ከፍታ በንዴት ተመለከተች። ለመግባት ስንደረደር መግቢያውን በእጇ ይዛ አናስገባም ሰርገኛ እደጅተኛ አለች። እማ ምን አብደሻል እንዴ? ምን እየሆንሽ ነው? አላበድኩም። ያበዳችሁትስ እናንተ። ቆይ ኒካህ አይደል እንዴ? ታዲያ ይሁና ይሁና፣ በሰርግ ነው እንጂ የሚሄደው በኒካህ ነው እንዴ? ሴትዮ ጭራሽ ሰርግ ማማረሽ ምን የሌለበት ያሉት ይሄንን ነው። ይኸውልሽ ከአሁን በኋላ የባልሽ ሆነሻል። አይደለም መኖር ቀርቶ ለዚያራ ራሱ እሱን ሳታስፈቅጂ ድርሽ እንዳትይ። ሰርግ ምናምን ካማረሽ ባልሽን ጠይቀሽ እዛው በራሳችሁ ብር መደገስ ትችላላችሁ። አሁን ሂጂ። እማ እሱ እኮ ሳታስጨርሰኝ በሩን ፊት ለፊቴ ላይ ዘጋችሁ። ቆይ እማዬ ነች ወይስ ሌላ ሰው? ተጫወቱብኝ፣ ወላሂ ሰሩልኝ። እምባዬ መንታ መንታ ሆኖ መፍሰስ ጀመረ። ዘወር ስል ኦርሃን በሐዘን በፊት እየተመለከተኝ ነበር። አላልኩሽም? በቃ ነገ ሲረጋጉ ታወራቸዋለሽ። በሙሉ ልቧ በሩን አልዘጋችውም ነበር። ከዘጋችው በኋላ ልቧ ተሰበረ። ልትከፍትላት ዳዳች። የግድ ማድረግ ነበረብሽ፣ አለበለዚያ እዚህ መክረሟ ነው። ቆጭኝ እኮ ወላሂ፣ እኔ ለራሷ ብዬ እኮ ነው። ወደ እቅፍ ውስጥ እየጨመራት በኋላ ተመስግኛታለሽ። እባክሽ ማልቀስሽን አቁሚ። አልገባህም፣ አንተ መቼም አይገባህም። ይገባኛል እኮ ግን ታዲያ እስካሁን የቻሉ ሻንሶች ካገባሽ በኋላ የሚሸከሙሽ? ፎ ዝም በል አንተ። ወይኔ ኢና በኒካህ ብቻ ይሰጡኛል። ቢያንስ ሰርግ ቢደገስ እንኳን ችግር አልነበረውም። ምን ሰርግ? ሁ አላቆም ስለው በቃሽ እንዴ ምንድነው የሚያነፋርቅሽ? ድምፅሽ እየረበሸኝ ነው። ይባሱን ብዬ ድምፄን ከፍ አድርጌ ማልቀስ ጀመርኩ። አላህ ምን አይነት ነዝናዛ ነች! በሩን ከፍቶ ሲወርድ ነው መድረሳችንን ያወቅኩት። እኔ እኮ አላምንም። ቆይ ይሄ ቤት ነው ወይስ ምንድን ነው? ቤተ መንግስት ነው እንዴ? Wow ማሻአላህ በጣም ያምራል። ለቅሶዬን ረስቼ መሳቅ ጀመርኩ። እዚህ ቤት ነው የምኖረው? ቤቱን ቆሜ ሳደንቅ ጥሎኝ ገባ። ተከትየው ወደ ውስጥ ገባው። በኻዲሞቹ አማካኝነት ቆንጆ ራት በላን። ቤቱን ዘወር ዘወር ብሎ ካሳየኝ በኋላ ቀስ ያልሽ መልመድሽ አይቀርም፣ ለዛሬ ከእሱ አጠገብ አንድ ክፍል አለ። በሩን ከፍቶ ወደ ውስጥ እየዘለቀ አውቃለሁ በቂ አይደለም፣ ለዛሬ ግን እዚህ ነው የምታድሩ። እሺ ነገ የምትፈልጊውን አልጋ ማዘዝ ትችያለሽ። ቀለምም እንደዛው። የምትፈልጊው ነገር ካለ አጠገብሽ ያለው class እዛው ስለምተኛ መቀስቀስ ትችያለሽ። ወደ ክፍሉ ሄደ። አልጋው ላይ ወጥቼ መጨፈር ጀመርኩ። ወይ ቅንጦት! በቂ አይደለም? ምን የቀረው ነገር አለ? በህይወት ዘመኔ እንዲህ አይነት ውብ ቤት እገባለሁ ብዬ አስቤ አላቅም። እኔ እነማዬ ጋር ከምሄድ ለምን እነሱን እዚህ አላመጣቸው? ሆ መረቀንኩ እንዴ! እዚህ ለመክረም እኮ ፈልጌ ነው። ለነገሩ ፍቅር ከሌለ ሀብቱ ቀስ በቀስ መውደሙ የማይቀር ነው። ሻወር ወስጄ ተዘጋጅቶ በተሰቀለው የማታ ልብስ ፏ ብዬ ወደ ምኝታ ያመራው። አረ እንቅልፍ ያለ ብገላበጥ ብገላበጥ ወፍ። ለምን ዞር ዞር እያልኩኝ ቤቱን አላይም? አይ ዞር ዞር ብዬ ከማይ ለምን ፈንድሻዬን ፏ አድርጌ ዋይፋይ ስላለ ከቲቪ ጋር connect አድርጌ ለምን አላይም? Wow ምርጥ ሀሳብ። ወደ kitchen ሄጄ ብፈልግ ላገኝ ስላልቻልኩኝ ችፕሴን ጠብሼ ወደ ሳሎን ሄጄ connect ካደረግኩት በኋላ ገና ዩቲዩብ ውስጥ ከመግባቴ የ horror ፊልም ማዕት ይመጣ ጀመር። Wow አግኝቼ ነው። ከፍቼ መመልከት ጀመርኩኝ። ኢና ሊላህ faint ልበላ ምን ቀረኝ? በጣም ነበር የፈራሁት። ሁላ ከቦታ የመንቀሳቀስ ነበር ያስፈራኝ። እንደምንም ቲቪውን ዘግቼ እየተንቀጠቀጥኩ ወደ ክፍሌ ሄድኩኝ። የፍርሃቴ ብዛትም ቀዝቃዛ ላቤ ከራሴ ላይ መውረድ ጀመረ። እንዴ ኦርሃን እኮ አለ፣ ለምን እሱን አልቀሰቅሰውም? ክላሱ ሄጄ ማንኳኳት ጀመርኩ። ወዲያው ነበር የከፈተው። እ አለኝ። መፍራቴን ካወቀ ሊያስፈራራኝ ስለሚችል ነገሩን ቀይሬ እዛ class ድምፅ ሰምቼ ነበር፣ ሌባ ከገባ ብዬ ነው። እንዴ የምን ሌባ? ሁለት ጥበቃ አለ እኮ። አላምን ስለው ለማረጋገጥ ሄዶ ይኸው ምንም የለም አለኝ። እቃ ነቅቶ ግን በወደቀ ቁጥር እየበረገኩ እንደምንም ወደ ክፍል ሄድኩኝ። ትንሽ ቆይቶ ድጋሚ ሄጄ አንኳኳሁት። አሁን ግን ከቅድሙ ዘግየት ብሎ ነበር በሩን የከፈተው። እ አለኝ በተሰላቸ ድምፅ። እርግጠኛ ነህ ግን? ኦ አላህዬ ምን ሆነሽ ነው? ቆይ። በሩን ፊቴ ላይ ዘጋው። ኡፍ በጣም ነው የፈራሁት። ቆይ ምን ሆኜ ነው የከፈትኩት? እንደ ደፋር ሰው የሆንኩኝ ጅል። ቅድም እንዳልጨፈርኩኝ አሁን አልጋዬ ላይ ጥቅልል ብዬ በፍርሃት ተቀምጫለሁ። ምን አባቱ በቃ አሁን እነግረዋለሁ። ለሶስተኛ ጊዜ ሄጄ በሩን አንኳኳሁት። ዝም አለ። ድጋሚ ሳንኳኳ እ ብሎ ጮኸ በተሰላቸ ድምፅ። ቆይ ራስህ አይደለህ ቀስቅሽኝ አልከው? እየተመናቀረ መጥቶ ከፈተው። እሺ አቤት። ለምን ቲቪ አናይም? አብርሻ እንዴ ሴትዮ እንቅልፍሽን አጥተሽ እኔን አትንሽኝ፣ ልተኛበት። ለምን ምግብ አንሰራም? ሻይ አትጠጣም እንዴ? ኦፍ እንቅልፍ አይኑን ሊያስከድነው ምንም አልቀረውም። ኦፍ በቃ። በሩን በኃይል ከፍቼ ወደ ክፍሉ እየዘለቅኩ ፈርቼ ነው በቃ። እና በአላህ ለዛሬ ብቻ እዚህ ልደር ማለት ቆይ እንዴት አመንሽኝ? ኦፍ ኦርሃን በአላህ ተው። ምን ቸገረኝ? ደግመሽ እንዳትጣሪ እሺ፣ ግን ጫፌ እንዳትነካኝ። ተጠቅልሎ ተኛ። እንደምንም የማይነጋ የሚመስለው ሌሊት ለመንጋት ጥቂት ሰዓት ብቻ እንደቀሩት አዛኑ አሳወቀን። ያው ሌሊት ነው፣ ግን ከሱብሄ በኋላ እንደማይተኛ እርግጠኛ ስለሆንኩ ነው። ልክ ነበርኩ። መስጂድ ሄዶ ሰግዶ ከመጣ በኋላ ቁርአን እየቀራ ጨለማው መጥራት ጀመረ። ከጨረሰ በኋላ ወጥቶ ስፖርት መስራት ጀመረ። ሲጨርስ ሻወር ወስዶ ለቁርስ ቀረበ። እኔስ ከሰገድኩ በኋላ የማይወስደኝን እንቅልፍ ስታገል ነጋ። ያው ቁርአን ሚሰማኝን ባገኝ ኖሮ እንደ ልማዴ እየቀረው ባነጋ ምኞቴ ነበር። ፊቴን ታጥቤ ለቁርስ ቀረብኩኝ። ከጨረስን በኋላ ወደ የፍላጎታችን ክላሳችንን ማዘጋጀት ጀመርን። ኦርሃን ላይኛው kitchen ያንቺ ነው፣ የታችኛው ደግሞ የኔ። ማለት ቆይ ምን ማለት ነው? ኦ ለካ አልነገርኩሽም ብሎ ማብራራት ጀመረ። ከዚህ በኋላ እስክንፋታ የራስሽን ኑሮ ነው የምትኖሪው። እሺ የተረዳሽኝ ይመስለኛል። ማለት አልተረዳውህም። ምን እያልክ ነው? ማለት በቂ መኝታ ስላለ ከዛሬ በኋላ የራስሽን ኻዲም መቅጠር ትችያለሽ። መስራት እችላለሁ ብለሽ ካሰብሽ ምርጫው ያንቺ ነው። እንዴ እዚህ ያሉትስ? እነሱ ለእኔ ነው የሚሰሩት። በጣም ሲበዛ ቋጣሪ ነው ወላሂ። እንደፈለግሽ ማሰብ ትችያለሽ።
ታዲያ ሳትሰሪ ልትበይ አማረሽ? አዎ አማረኝ። ቆይ ምን ችግር አለበት? ምን አይነት ቋጣሪ ነህ በረህማኑ? ስማ፣ ካንተ ጋር ምኖር መስሎህ ነው? አይዞ ትንሽ ከተረጋጉ በኋላ ውልቅ እልልሃለሁ። እሺ አንድ ነገር ልንገርህ፣ በጣም ቋጣሪ ነህ። እሺ። ጥዬው ወደ ክፍሌ ገባው። አረ ኢና ምን እየሆንሽ ነው? ቆይ ይህንን በመሰለ ቤት እንድትኖሪ ተፈቅዶልሻል። Kitchen ና class ሽን አጽጂ ስለተባልሽ ነው? ሁ ደግሞ የራስሽን kitchen ተሰጥቶሽ ወይ ቅንጦት! እሱን እርሽ በቃ። አሁን ምን አይነት አልጋ እንደምትፈልጊ ንገሪኝ። ቀለሙ ምን አይነት ይሁን? Pink ይሁን እንዴ? አሬ ይቅር፣ የህፃናት class ላስመስለው ነው እንዴ? ምን አይነት? አዎ ፈዛዛ ሰማያዊ፣ በእርግጠኝነት ያምራል። ልሞክረውና ከደበረኝ እቀይረዋለሁ። እንደውም ለምን ራሴው አልጀምረውም? አዎ ገዝቼ ለምን አልመጣም? ቆይ ይህንን ቀለም ልታረጊው ነው? ልጠጣው። አንተ ምን አገባህ ደግሞ? ስራ አትሄድም? ራስሽ ልትቀቢ ብቻ ባልሆነ። ታዲያ ምን ያንሰኛል? አያይ ተይ፣ እንደሱ እንኳን አይሆንም። ቆይ ለባለሙያ ልደውልሽ። አቁም፣ ራሴ ነው መቀባት የምፈልገው። እሺ ቢበላሽብሽ አያገባኝም። አዎ አያገባህም። ኡፍ አሁን ይህን አልጋ ማን ሊፈታልኝ ነው? ወይ ኢናያ የሆንሽ ስራ ፈት። ብቻዬንማ አልችለውም። ወደ ተለጣፊው ቁም ሳጥን አንጋጥጬ እየተመለከቱ ቆይ ይህንን ባልፈታውስ ምን ይሆናል? አያይ ደግሞ ይበላሻል። ውድ እኮ ነው። ኦፍ እንዴት ባደርግ ይሻላል? ይሄም ይሆን ይመስለኛል። ኦ ኦርሃን እንዴት መጣህ? የምሰራው ስራ ስለሌለ ልረዳሽ ነው የመጣሁት። የገዛቸውን የቀለም ብሩሾች እያሳየ አየ አሁን ገና ጥሩ ሰው ሆንክ። በጣም ነው የማመሰግነው። ኧረ አብሽሪ፣ ቆይ መጣሁ ላግዝሽ። የምፈታበትን መፍቻ ከእጅ እየተቀበለኝ እኔ አደርገዋለሁ አለ። እሺ ብዬ ሰጠሁት። እንደዛ እንደዛ እያልን እቃዎችን አውጥተን ጨረስንና አልጋውን መቀባት ጀመርን። ክፍል 6 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።